ይህ እኮ የጋራ ስራ ነው። ጤና ይስጥልን በድጋሚ እንደምን አምሽታችኋል። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እንሆ። በቅድሚያም አበይት ዜናዎቹ። 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ህብረ ብሔራዊ እኩልነትን በማጠናከር ሀገራዊ አንድነትን ማስጠበቅ በሚል መሪ ሀሳብ ሊከበር ነው። ታዳጊ ህጻናት በሚደርስባቸው የአስገድዶ መደፈር ጥቃት በልጅነት እድሜያቸው የልጅ እናት እንዲሆኑና ለተደራራቢ ችግር እንዲጋለጡ እየሆነ ነው። ከጦርነቱ በኋላ ጋዛ በመከላከያዋ ቁጥጥር ስር እንደምትሆን እስራኤል አስታወቀች። አብራችሁን ቆዩ። መሰለ ገብረሕይወት ነኝ። የህዝብ ተወካዮች ምክር ቤት መደበኛ ስብሰባውን በነገው ዕለት ከጠዋት 2 ሰዓት ጀምሮ ያካሂዳል። ጠቅላይ ሚኒስትር አብይ አህመድም ነገ በምክር ቤቱ ተገኝተው ማብራሪያ ይሰጣሉ። ጠቅላይ ሚኒስትሩ ፕሬዚዳንት ሳህለወርቅ ዘውዴ ያቀረቡትን የፌዴራል መንግስቱን ዓመታዊ ዕቅድ አስመልክቶ ከምክር ቤቱ አባላት ለሚነሱላቸው ጥያቄዎች ማብራሪያና ምላሽ ይሰጣሉ። ምክር ቤቱ የድጋፍ ሞሽኑን ያጸድቃል ተብሎም ይጠበቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንኑ ሁነት በቴሌቪዥን እና በራዲዮ እንዲሁም በሳይበር ሚዲያው በቀጥታ የሚያስተላልፍ ይሆናል። በሲዳማ ክልል ለህዳሴው ግድብ ግንባታ የፊታችን ህዳር 26 ድረስ የሚዘልቅ የገቢ ማሰባሰቢያ መርሃ ግብር እየተካሄደ ነው። ክልሉ በባለፈው ዓመት ህዳር ወር የህዳሴ ግድብ ዋንጫን ከኦሮሚያ ክልል በመረከብ ለአንድ ዓመት የሚቆይ የገቢ ማሰባሰቢያ መርሃ ግብር እያካሄደ ይገኛል። በሐዋሳ ከተማ አስተዳደር ለአንድ ሳምንት በተካሄደ የገቢ ማሰባሰቢያ መርሃ ግብር በቦንድ ሽያጭ ብቻ ከ27 ሚሊዮን ብር በላይ ገቢ ተሰብስበዋል። የግድቡ ግንባታ ከተጀመረ ወዲህ ላለፉት ተከታታይ ዓመታት በቦንድ ሽያጭ እና እንዲሁም በስጦታ ከ756 ሚሊዮን ብር በላይ ሀብት ከክልሉ ለማሰባሰብ ተችሏል። እንደ ሪፖርተራችን ሚካኤል ገዙ ዘገባ እየተካሄደ የሚገኘው የገቢ ማሰባሰቢያ ዘመቻ በክልሉ በሁሉም መዋቅር በቀጣዮቹ ቀናት ተካሂዶ በተያዘው ወር መጨረሻ የሚጠናቀቅ ይሆናል። በጋምቤላ ክልል ይፋ የተደረገውን የግብርና ሽግግር ፍኖተ ካርታ ወደ ተግባር በመቀየር የአርሶና የከፊል አርብቶ አደሩን ሕይወት ለመለወጥ በትኩረት እንደሚሰራ የግብርና ሚኒስቴር አስታወቀ። የጋምቤላ ክልል ግብርናን ለማዘመን የተዘጋጀው ፍኖተ ካርታ ማስጀመሪያ መርሃ ግብር እየተካሄደ ነው። በክልሉ ለግብርና ልማት ሊውል የሚችለውን እምቅ የተፈጥሮ ሀብት ወደ ልማት በመለወጥ የምግብ ዋስትና ለማረጋገጥ እንደሚሰራ የግብርና ሚኒስትሩ ዶክተር ግርማ አመንቴ ገልጸዋል። ክልሉ ለግብርና ልማት አመቺ የሆነ የተፈጥሮ ሀብት ክምችት ያለው ቢሆንም ሕዝቡ ከእጅ ወደ አፍ በሆነ ግብርና ስራ የሚተዳደር በመሆኑ አካባቢው የምግብ ዋስትናውን ያላረጋገጠ መሆኑን ጠቁመዋል። በመሆኑም የግብርናውን ዘርፍ በማዘመን ክልሉ ያለው እምቅ ሀብት ለሀገር ኢኮኖሚ አስተዋጽኦ እንዲያበረክት ሚኒስቴሩ አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል። የክልሉ ርዕሰ መስተዳድር አቶ ኡመድ ኡጅሉ የግብርና ምርታማነቱን ለማሳደግ የክልሉ መንግስት ከባለድርሻ አካላት ጋር በመሆን እንደሚሰራ ገልጸዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃ እንዳመላከተው። ተመልካቾቻችን ወደ ዝርዝር ዜና አልፋለሁ። አብራችሁን ቆዩ።
የዛሬ 10 ዓመት ገና በቂ አማራጭ ባልተመቻቸበት በዚያ ጊዜ እየተመኙ ያላገኙትን፣ እየፈለጉ ያጡትን፣ ለሕይወቶ እገዛ ለነፍሶም እፎይታ የሚሰጠውን ከወለድ ነፃ የባንክ አገልግሎት በሀገራችን አስተዋወቅን። የሸሪዓን መርሆች መሰረት ባደረጉና በተመቻቹ የ financing አማራጮች ችግሮን ፈተው ስራውን የሚያቀላጥፉበትን እድል እንዲሁም ፍላጎቶን ያማከሉ የቁጠባና የ digital banking አገልግሎቶችን እያቀረብን ከእርሶ ጋር 10 ዓመታትን አብረን ተጉዘናል። ስኬታማ ምዕራፍ፣ ብሩህ ተስፋ። ሲቢኢ ኑር፣ የተሟላ ከወለድ ነፃ የባንክ አገልግሎት።
ያሳለፍናቸውን 10 የስኬት ዓመታት ተመርኩዘን እልፍ የከፍታ ዓመታትን በወዳጅነት እንዘልቃለን። እናመሰግናለን።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
18ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ህብረ ብሔራዊ እኩልነትን በማጠናከር ሀገራዊ አንድነትን ማስጠበቅ በሚል ሀሳብ ሊከበር ነው። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ህዳር 29 የሚከበረውን 18ኛውን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓልን በተመለከተ ጋዜጣዊ መግለጫ ሰጥተዋል። እሳቸው እንዳሉት በዓሉ በሶማሌ ክልል ጅግጅጋ ከተማ ይከበራል። በዓሉ ህብረ ብሔራዊ ፌዴራሊዝም በተገቢው መንገድ ስራ ላይ እንዲውል ለማድረግና የአብሮነት እሴቶችን ለማጠናከር የሚያስችሉ ሀሳቦች ይንጸባረቁበታል ብለዋል አፈ ጉባኤው።
የዘንድሮውን የ18ኛውን የኢትዮጵያ ብሔር ብሔረሰቦች ቀን ስናከብር ብዝሃነትን ማስተናገድ core ተልዕኮ ይሆናል። ብዝሃነትን በእኩልነት ማስተናገድ core ተልዕኳችን ይሆናል ማለት ነው። ህብረ ብሔራዊት ኢትዮጵያን በማጠናከር ሀገራዊ አንድነትን ማስጠበቅ ነው። ህብረ ብሔራዊነት በአንድ በኩል፣ በሌላ በኩል ደግሞ አንድነትን የማጠናከር ጉዳይ በጣም መሰረታዊ ጉዳይ ነው። ስለሆነም ህብረ ብሔራዊ ፌዴራሊዝም ለኢትዮጵያ ያለውን ፋይዳ በደንብ አግባቡ ማሳየት ነው። ኢትዮጵያ ተጨባጭ fact ያላት የብዙ ብሔሮች ብሔረሰቦችና ህዝቦች ሀገር ናት። የብዙ ማንነቶች ሀገር ናት። ኢትዮጵያ የምትከተለው ህብረ ብሔራዊ ፌዴራሊዝም ስርዓት ነው የምትከተለው። ከዚህ አንጻር ይህን ማጠናከር፣ እንዴት ማጠናከር፣ በምን አግባብ ማጠናከር፣ ምን አይነት ህጸጾች እንዳሉበት፣ ምን አይነት ጉድለቶች እንዳሉበት ውይይት የምናደርግበትና ንግግር የምናደርግበት ይሆናል ማለት ነው።
ኢትዮጵያ ዘንድሮ ለምታካሄዳቸው ብሔራዊ ምክክሮች መሰረት የሚጥል የበዓል አከባበር ሌላው ትልቁ አቅጣጫ መሆኑንም ነው አፈ ጉባኤው የጠቆሙት።
ይሄ በዓል የሚከበረው ዘንድሮ ለአንዱ ለየት የሚያደርገው በሀገር ደረጃ ኢትዮጵያውያን በችግሮቻቸው ላይ፣ በልዩነቶቻቸው ላይ ወይም አንድ በሚያደርጓቸው ጉዳዮች ላይ የጋራ ምክክር ለማድረግ፣ ብሔራዊ ምክክር ለማድረግ በተዘጋጁበት ወቅት የሚካሄድ በዓል ነው ይሄ በዓል። ስለሆነም በዓሉን ምክንያት በማድረግ በምናደርጋቸው ውይይቶች በአሁኑ ሰዓት በኢትዮጵያ የሚካሄደው የብሔራዊ ምክክር እንዲሳካ ኢትዮጵያ ህዝቦች የበኩላቸውን አስተዋጽኦ ሊያደርጉ በሚችሉበት ሁኔታ ላይ ውይይት የሚካሄድበት ነው ማለት ይቻላል ማለት ነው። ስለዚህ ዋዜማው ላይ ሆነን ይህንን ሊያጠናክር የሚችል ስራ መስራት መቻል እንዳለብን ለማሳሰብ ነው።
ዘገባው የሪፖርተራችን ከውሰን ብርሃኑ ነው። ህብረት ስራ ማህበራትን በኢኮኖሚ የጎለበቱ ተቋም ለማድረግ የሚሰራው ስራ ተጠናክሮ እንደሚቀጥል የህብረት ስራ ኮሚሽነር ዶክተር ጌታቸው መለሰ ገለጹ። በህብረት ስራ ዘርፍ ሪፎርም አተገባበር ከህዝብ ተወካዮች ምክር ቤት ግብርና ጉዳዮች ቋሚ ኮሚቴ አባላት ጋር ውይይት ተካሂደዋል። አባይ ዲዮናይ።
በህብረት ስራ ዘርፍ ሪፎርም አተገባበር ዙሪያ የህብረት ስራ ኮሚሽን ከህዝብ ተወካዮች ምክር ቤት ግብርና ጉዳዮች ቋሚ ኮሚቴ አባላት ጋር ውይይት አካሂዷል። በኢትዮጵያ ከ110 ሺህ በላይ መሰረታዊ የህብረት ስራ ማህበራት ያሉ ሲሆን 49 ቢሊዮን ብር ካፒታል ማስመዝገብ ችለዋል። ምርትን በማሳደግና ገበያን በማረጋጋት በኩልም የበኩላቸውን ሚና እየተወጡ መሆኑን የጠቀሰው። ይሁን እንጂ ማህበራቱ ካላቸው አቅም አንጻር ግን አስተዋጽኦአቸው በቂ አለመሆኑ ይገለጻል። የህብረት ስራ ኮሚሽን ኮሚሽነር ዶክተር ጌታቸው መለሰ እንደሚገልጹት የገበያ ድርሻቸው ውስን መሆንና በተማረ የሰው ኃይል አለመመራት በዘርፉ ከሚጠቀሱ ችግሮች መካከል ናቸው።
በተማረ የሰው ኃይል እየተመሩ አይደለም። ሁለተኛ የካፒታል አቅማቸው ውስንነት አላቸው። ሶስተኛ በተበታተነ መልኩ አቅማቸውን አሰባስበው ኃይል በሚፈጠር መልኩ ሳይሆን በቁጥር ደረጃ በየቀበሌው 3፣ 4፣ 5 የመቋቋም አለና አቅማቸው ተበታትኗል። ስለዚህ ይህንን አቅማቸውን ሰብሰብ አድርገን ካፒታላቸውንም ሰብሰብ አድርገን የተሻለ ተጽዕኖ ፈጣሪ የህብረት ስራ ማህበራቶች መፍጠር መቻል አለብን ብለን እናስባለን። የገበያ ድርሻቸው በጣም ዝቅተኛ ነው። 18% ነው በሀገር ውስጥ የገበያ ድርሻቸው። የውጭ ገበያ ስናይ 5% ነው።
ታዲያ ይህ ሪፎርም በዘርፉ የሚስተዋሉ ችግሮችን ለመፍታትና ማህበራቱን ለማጠናከር አስተዋጽኦ እንዳለ ነው የተጠቀሰው። ማህበራቱን ማደራጀትና በፋይናንስ ለማጠናከር ሪፎርሙ ትኩረት ከሰጠባቸው ጉዳዮች መካከል መሆናቸውንም ዶክተር ጌታቸው ጠቅሰዋል።
ከውጭም ከውስጥም training ኦችንም ሌሎችንም ሊያግዝ የሚችል ተቋም ያስፈልጋቸዋል። ይህንን በዚህ ዓመት እንፈጥራለን ብለናል National League። ሌላኛው ደግሞ የኦዲት ሽፋናቸው በጣም ዝቅተኛ ነው።
የኦዲት ሽፋናቸውን ሊያሳድግ የሚችል ተቋሙ ብቻ ኦዲት በማድረግ አይችልም። እነዚህ 106 ሺህ ተደራሽ ሊያደርግ አይችልም። ኦዲት outsource መደረግ አለበት ብለን መመሪያ እያዘጋጀን ነው። ይህንን ሊሰራ የሚችል ፋይናንስ እንደገና ቁጥራቸውን በጣም ብዙ ነው አይደለም። እነዚህ ቁጥራቸውን ሰብሰብ አድርገን በኢኮኖሚ ተጽዕኖ ፈጣሪ ሊሆኑ የሚችሉ ህብረት ስራ ማህበራትን መፍጠር መቻል አለብን። እነሱን ሰብሰብ እናደርጋለን ብለን እናስባለን። ስለዚህ ያ ምንድነው የማዋሃድ merge የማድረግ ስራዎችን አሳምነን ልንሰራ የሚችልበት ሁኔታ ነው በዚህ ዓመት የምንሰራቸው።
በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ በዘርፉ እየተደረገ ያለው ማሻሻያ የተሳካ እንዲሆን ቋሚ ኮሚቴው ሚናውን ይወጣል ብለዋል።
ተግባራዊነቱን ጭምር ክትትልና ቁጥጥር ማድረግ፣ ሪፎርሙ ከምን ደረጃ ደረሰ የሚለውን እስከ ታች ድረስ የግንዛቤ መፍጠሪያ ስራ መሰራት አለበት። አርሶ አደሩ መረዳት አለበት። አባላቱ መረዳት አለባቸው። ዩኒየኖች መረዳት አለባቸው። ማህበራት መረዳት አለባቸው። ይህንን በአግባቡ አስፈላጊነቱ ላይ እንዲረዱ የማድረግ ስራ መስራት ይገባናል። ይሄ ምን ያህል ተግባራዊ ሆነ፣ ምንስ ውጤት አመጣ፣ እንዴትስ ህዝቡ ተጠቃሚ ያደርጋል በሚለው በሚገባ በባለቤትነት ክትትልና ቁጥጥር እናደርጋለን።
በሀገሪቱ ከ400 በላይ የህብረት ስራ ዩኒዮኖች ያሉ ሲሆን አምስት የህብረት ስራ ፌዴሬሽኖች ይገኛሉ።
ለህዝቦች ግጭት ምክንያት እየሆኑ ያሉ የውሸት ትርክቶችን የሚነዙ አካላትን መንግስት ቁጥጥር ሊያደርግ እንደሚገባ የታሪክ ባለሙያዎች ገለጹ። ኢትዮጵያውያን የጋራ አኩሪ ታሪክ ያላቸው ቢሆንም ህዝቦችን የሚለያዩ የውሸት ትርክቶችን የሚነዙ አካላት ስጋት እየሆኑ መጥተዋልም ብለዋል። ቶማስ ኃይሉ።
ታሪክ ህዝቦች ካለፈ ስህተትም ይሁን በጎ አጋጣሚዎቻቸው ተምረው ወደፊት ለመጓዝ መሰረት የሚጥል ቢሆንም በኢትዮጵያውያን ግን ይህ እውነታ ለዜጎች ግጭት ምክንያት የሚሆንባቸው አጋጣሚዎች አሉ። ከኢቲቪ ጋር ቆይታ ያደረጉ የታሪክ ባለሙያዎችም ይህንኑ ነው የሚገልጹት።
በኢትዮጵያ እንግዲህ የተለመደው ምንድን ነው? የጋራችን የሆነውን ነገር ትተን በነጠላ፣ በግል፣ በጎጥ የነበረው ትርክታችን ዛሬ ላይ ለደረስነው ችግር ዋና ምክንያት ነው ማለት ነው።
በመገንባት ውስጥ፣ የውጭ ወራሪን በመመከት ውስጥ የሁሉም ብሔር ብሔረሰቦች ልጆች ናቸው ይህን ያደረጉት። ይሁን እንጂ የተወሰኑ አካላት ደግሞ ይሄን የህዝቦችን ታሪክ ወደሚፈልጉት ፖለቲካ ወይም ለማስፈጸም የሚፈልጉትን ፖለቲካ ከግብ ለማድረስ የሚፈልጉትን fabricate አድርጎ የሚነግሩት አለ።
ኢትዮጵያውያን በሀገረ መንግስት ግንባታ ሂደት ውስጥ አበርክቷቸው ትልቅ ቢሆንም ለዜጎች መቃቃር ምክንያት የሚሆኑ የታሪክ ክፍሎች በታሪክ ምሁራን ከሚያመጡት ቁርሾ አንጻር መመርመር እንዳለባቸውም ይገልጻሉ።
ብሔርን ከብሔር የሚያጋጭ፣ የሚያበላልጥ፣ የሃይማኖትን እኩልነት፣ የብሔርን እኩልነት፣ የቋንቋን እኩልነት ያልተቀበለ ሊሆን ይችላል። ይሄንን የሚያጠናው ማን ነው? የታሪክ ባለሙያው ነው ማለት ነው። False narrative የምንለው እሱ ነው። አንዱን ከፍ ማድረግ፣ ሌላኛውን ዝቅ ማድረግ፣ እኩልነት የምለውን balance ማድረግ አለመቻል፣ እሱ የውሸት ትርክት የምንለው ከዛ ነው የሚመነጨው እና ያ ሄዶ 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 አሁን በምንኖርበት ዘመንም ይመጣል ማለት ነው።
ለየብቻ ያለንን ታሪክ፣ ማንነት፣ ቋንቋም እንዲሁም ደግሞ ባህልም ተከባብረን በጋራ ያለንን ነገር ደግሞ እውቅና በመስጠት ለወደፊት ደግሞ ጥሩ ነገር ላይ focus አድርገን ማስራት እንዳለብን ነው።
የውሸት ትርክቶች ለሕዝቦች መቃቃር ምክንያት እንዳይሆኑ መንግስት ትልቅ የቤት ስራ ይጠብቀዋል የሚሉት ባለሙያዎቹ ለኢትዮጵያውያን የጋራ አብሮነት ሲባል የአንድነት የታሪክ ምዕራፎች ትኩረት ሊሰጣቸው እንደሚገባ ገልጸዋል።
አንዳንድ ሰዎች ምክንያት የሌለውን፣ source የሌለውን ነገር አምጥቶ ጽፎ፣ አሁን በተለይ ደግሞ የ social media ው ምኑ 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 በተስፋፋበት ዘመን የመጭበርበሩ ነገር በጣም ከፍ ብሎ ይታያል እና እሱን ማስተካከል ነው። እሱ ካልተስተካከለ የህዝቦች መፈናቀል፣ የህዝቦች ጥላቻ፣ የህዝቦች አለማግባባት ይቀጥላል ማለት ነው። ይሄንን መንግስት የሆነ ቦታ ላይ ማስቆም መቻል አለበት።
ታሪክ ጥሩም መጥፎም እንዳለው ሁሉ ለአብሮነታችን ለጋራና grand narration ለመፍጠር ሁሉም ሕዝብ ቆም ብሎ ራሱን አስቦ ከጭፍን ጥላቻና ከጭፍን ፍላጎት ወጥቶ አንድ ላይ በመሆን የጋራ የሆነ አንድ ላይ በመስማማት የጋራ እና ገዢ ትርክት መፍጠር አለበት።
ኢትዮጵያውያን በአብሮነት የታሪክ ክፍሎቻቸው ውስጥ ያከናወኗቸው ማህበራዊ፣ ኢኮኖሚያዊና ባህላዊ ትስስሮች ለኢትዮጵያ መጻኢ ለውጥ አበርክቶ የጎላ እንደሆነም የታሪክ ባለሙያዎቹ ጠቁመዋል።
በህገ ወጥ መንገድ ከሀገር ሊወጣ የነበረ ከ500 ኪሎ ግራም በላይ ጫት በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በብሔራዊ መረጃና ደህንነት አገልግሎት የአገልግሎት የአቪዬሽን ደህንነት ዋና መምሪያ ኦፊሰሮች ከጉምሩክ ኮሚሽን ቦሌ ኤርፖርት ቅርንጫፍ ባለሙያዎች ጋር በመቀናጀት ባደረጉት ክትትልና ፍተሻ በቁጥጥር ስር የዋለው የጫት ምርት በቦሌ ኤርፖርት በኩል ወደ ውጭ ሀገር ሊወጣ የነበረ ነው። በቁጥጥር ስር የዋለው የጫት ምርት መነሻውን አዲስ አበባ አድርጎ በቦሌ ዓለም አቀፍ አየር ማረፊያ በኩል ወደ እንግሊዝ ለንደን ሊዘዋወር የነበረ ነው። 500.32 ኪሎ ግራም እርጥብ ጫት በ16 ሻንጣዎች ታሽጎ ወደ ውጭ ሊላክ ሲል የተያዘው በኤርፖርቱ በተዘረጋው ጠንካራ ክትትልና ቁጥጥር ምክንያት መሆኑን የአገልግሎት መስሪያ ቤቱ አስታውቋል። ከኮንትሮባንድ የጫት ምርቱ ጋር በቁጥጥር ስር የዋሉት 8 የውጭ ሀገር ዜጎች ጉዳያቸው በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮ እየተጣራ እንደሚገኝም የአገልግሎት መስሪያ ቤቱ መግለጫ ይፋ አድርገዋል። መረጃውን ለመገናኛ ብዙኃን የላከው የብሔራዊ መረጃና ደህንነት አገልግሎት ህገወጦችን ለመያዝ በተደረገው ኦፕሬሽን የጉምሩክ ኮሚሽን እና የኢትዮጵያ ፌዴራል ፖሊስ በቅንጅት መስራታቸውን ገልጿል። የዜጎችን ደህንነት አደጋ ላይ በሚጥሉ የሀገር ጥቅምና ሕልውና በሚፈታተኑ አካላት ላይ የሚደረገው ክትትል ከምንጊዜውም በላይ ተጠናክሮ መቀጠሉን የገለጸው የብሔራዊ መረጃና ደህንነት አገልግሎት በመሰል የጥፋት ተልዕኮ ላይ የተሰማሩ ኃይሎች ከእይታ ሊሰወሩ እንደማይችሉ ተረድተው ከድርጊታቸው እንዲቆጠቡ አሳስበዋል። ህገወጥ ድርጊቶችን በመጠቆም ንቁ ተሳትፎ በማድረግ ላይ የሚገኙ ኢትዮጵያውያን ሁሉ የተለመደ ትብብራቸውን አጠናክረው በመቀጠል የሀገርን ጥቅምና ደህንነት ለመጠበቅና ዜጎችን ከአደጋ ለመከላከል በሚደረገው ጥረት ውስጥ ጉልህ ድርሻቸውን እንዲያሳርፉ ጥሪ አቅርበዋል።
እነሆ የብስራት ኸበር! የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል።
በዚሁ አጋጣሚ ከጥቅምት 2016 ዓ.ም ጀምሮ አገልግሎቱን ለማግኘት በአቅራቢያችሁ በሚገኙ የባንኩ ቅርንጫፎች በመገኘት ማመልከት የምትችሉ መሆኑን በደስታ እንገልጻለን። ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ወደ ኢቲቪ አጀንዳ ዜና እናልፋለን። ታዳጊ ህጻናት በሚደርስባቸው ያስገድዶ መደፈር ጥቃት በልጅነት እድሜያቸው የልጅ እናት እንዲሆኑና ለተደራራቢ ችግር እንዲጋለጡ እየሆነ ነው። በከተሞች የሚደርሰውን ያስገድዶ መድፈር ጥቃት ለመቀነስ ደግሞ ትልቁ ኃላፊነት በወላጆች ላይ የሚወድቅ እንደሆነ መረጃዎች እየጠቆሙ ይገኛሉ። በ13 ዓመቷ በደረሰባት ያስገድዶ መደፈር ጥቃት የልጅ እናት የሆነችውን ታዳጊ ታሪክ ሪፖርተራችን ቤተልሔም ጥጋቡ እንደሚከተለው።
በተመሳሳይ በዱባይ ለ3 ዓመታት በስደት የቆየችው የ28 ዓመቷ ወጣት ወደ ሀገሯ ተመልሳ በምትሰራበት ቤት ውስጥ ለ7 ወራት የቡድን ያስገድዶ መድፈር ጥቃት ተፈጽሞባታል። በአዲስ አበባ ከተማ በምግብ አብሳይነት በተቀጠረችበት ቤት ውስጥ የደረሰባትን ጥቃት አስከፊነት በራሷ አንደበት ትነግረናለች።
ወደ ሀገር ለመመለስ ግዴታ ገንዘብ ያስፈልገኛል። ቤተሰብ ተቸግሮብኝ ስለወጣሁ እዛን ኤርፖርት ጋር ስወርድ ደላላ ምን ፈልገሽ ነው? ሰው ቤት ትሰሪያለሽ አለኝ። አዎ አልኩት። ውል ትዋዋይና እንገባለን አሉ ሰዎች እዚሁ ኢትዮጵያ ውስጥ የሚኖሩ የመኖች ናቸው ሲለኝ እሺ አልኩት። እዛን ሄድኩኝ ከደላላው ጋር ተያይዘን ሄድን። መጣች ሴትዮዋ የምትወስደኝ። ዘን ለ2 ዓመት እንፈራረም ስትለኝ እሺ አልኳት በ3,000 ብር። በጣም መልካም ሰው ነበረች። የመናዊ ናት፣ ግማሽ ኢትዮጵያዊ ናት። Ground አለው ቤቱ፣ እዛ ground ነው። እኔ ምግብ ማብሰል ነው ስራዬ። አመት ድረስ በጣም በሰላም ወንድሞቿ ይመጡ ነበር ወደ ኢትዮጵያ ማለት ነው። የመን ነው የሚኖሩት። ሰባት ወንድሞች አሏት። ጥሩ ነበሩ። ግን ከአመት በኋላ ተቀየሩ ሁሉም ነገር። ቤት ውስጥ በእርግጥ እጽ ምናምን ይጠቀማሉ፣ ሺሻም ጫትም ሁሉም አለ። እኔ ስለማልገናኝ ከነሱ ጋር ታች ስለወርኩኝ ችግር አልነበረብኝም። ሌሊት ጸጥ ብሏል፣ ተኝቻለሁ። ምንድን ነው ብዬ ብድግ ስል እዛው ያዙኝ። ሳይ ወንዶቹ ናቸው። ሶስት ሆነው ነው መጀመሪያ የገቡ። ከዛን ሶስቱ ተጠቀሙብኝና ዘን ሌሎቹ ሲመጡ በቃ ራሴን እንትን ብያለሁ። ለአንድ ጊዜ አይደለም ያ ጥቃት የነበረው። አዲስ አበባን አላቃተም። ከዛ ግቢ ውስጥ የመውጣት እድል የለኝም ነበር። ሁሌ የምንሰራውን ነገር በካሜራ ታይ ነበር። ስልክ አልጠቀምም፣ በእሷ ነበር የምጠቀመው። እኔን እንኳን ለመርዳት የሞከሩ ሰራተኞች ነበሩ፣ ጥበቃ ነበር። ማታውኑ ነው ወደ በሌሊት በመኪና ይዛቸው የምትወጣው። ምንም ወደ ህግ ለመሄድ መንገድ አላገኘውም ነበር። መቀመጥ አልችልም፣ ምግብ መብላት አልችልም፣ ከሰው ጋር መቀላቀል አልችልም ነበር። በጣም ጠረን ነበረኝ። እነዛም ሆነው ግን ይጠቀሙብኝ ነበር። እርግዝና መጣ አድኙኝ ብዬ በጣም ስለምትወደኝ ስለነበር እና እባክሽን አድኝኝ መዳም አግኝተሽ ነው የኔን ዘሮች ስንቴ ገፍትራ ጥላኛለች። የእነሱ መጫወቻ የሚሆንኩት አልተውኝም። እርጉዝ ናት ብለው ወሯ ገፍቷል እንደዚህ ናት ብለው እርራ የላቸውም። 7 ወር እስከሚሆነኝ በዚህ ጥቃት ውስጥ ነው የኖርኩት። በጣም ይከብዳል ያ ዘመን። ታችሁን ይሸኑብኛል፣ ሲፈልጋቸው ይተፉብኛል፣ አበሽ ቆሻሻ እያሉኝ ይሳለቁብኝ ነበር። እዚቹ ሀገር እዚቹ አዲስ አበባ ላይ እንጀራ ብዬ ወጥቼ ነው የተሰቃየሁት። መጨረሻ ላይ እየደከምኩ ሄድኩኝ። መሄድ ያቅተኛል። በቃ ትሞታለሽ ብለው እንጂ በህይወት እንደምኖር ቢያውቁ አይለቁኝም። እግዚአብሔር ይመስገን መጨረሻ ላይ አውጥተው ጣሉኝ። የት ነው የምትወስጂኝ? እባክሽን ነው የት ነው የምትወስጂኝ ስላት ሆስፒታል ነው የምወስድሽ አሳክምሻለሁ አለች። እኔ ደግሞ እንደዚያ ስትለኝ በቃ ጽንሱን ልታስወርድልኝ ነው ብዬ በጣም ደስተኛ ሆንኩኝ። ጥቁር አንበሳ አስገባችኝ። ጠዋት ያስቀመጠችኝ 10 ሰዓት አካባቢ ነው ዶክተሮች ያገኙኝ። በሽታ ትንሽ አለ እየታከምኩ ነው። HIV የለብኝም እግዚአብሔር ይመስገን። እርጉዝ ሆኜም ጥጋ እንዲዛ እየተመላለስኩ ከዚህ ሕክምናውን ጀመርኩኝ። እስካሁን ድረስ ሕክምና አልቆመም። እዚህ ድርጅት እስከመጣ ድረስ በጣም ነበር የሚከብደኝ። ልጄን ራሱ አልፈልጋትም ነበር። ጥቃቴን ስለሚያስታውሰኝ አልፈልጋትም ነበር። እርጉዝ ሆኜ እውነት ለመናገር ቀን በቀን ነው የምገናኘው። Counseling በጣም ጠንካራ ያደረገኝ አንደኛ እሱ ነው። ሁለተኛ ነገር ደግሞ ነርሶቹ፣ ቢሮ በቃ ቁሜ እንደሄድ ሁሉም አስተዋጽኦ ከፍሏል እዚህ ድርጅት ውስጥ ያለ። በጣም ደስተኛ ነኝ በልጄ። ከእቅፌ እንድትወጣ አልፈልግም። አሁን የዚህ መከራ ውስጥ እንዳለው አያውቁም፣ ኢትዮጵያ እንዳለውም አያውቁም። Still እስካሁን ቤተሰቦቼ ውጭ እንዳለው ነው የሚያውቁት። ቢበቃ ደስ ይለኛል። በእኔ ያለችኝም ሴት ልጅ ናት። ልጄ እንዴት እንደማሳድጋት ያሳስበኛል። እንደዚህ አይነት ጥቃት የደረሰባቸው ሴቶች ቶሎ ብሎ ፍርድ ቢሰጣቸው እላለሁ። ፍርዱ ስላሌለ መሰለኝ ይህ ጉዳይ እየተባባሰ ያለው እየጨመረ ያለው።
በ1997 ዓ.ም ማሻሻያ የተደረገበት የወንጀል ሕግ ያስገድዶ መድፈር ጥቃት ለሚደርስባቸው ሴቶች በዕድሜ የተገደበ ቅጣቶችን ደንግገዋል። ጥቃቱ ከሚያስከትለው ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት አንጻር በቂ ነው ወይ የሚለውን መገመት እንድንችል ተከታዩ የሪፖርተራችን ቤተልሔም ጥጋቡ ዘገባ መረጃ ይሰጠናል።
የአስገድዶ መድፈር ጥቃት ለተፈጸመባቸው ሴቶችና ህጻናት የወንጀል ሕጉ ምን አይነት ቅጣቶችን አስቀምጧል የሚለውን ነው የምንመለከተው። እድሜያቸው ከ13 ዓመት በታች በሆኑ ህጻናት ላይ የአስገድዶ መድፈር ጥቃት ሲፈጸም ከ15 እስከ 25 ዓመት ጽኑ እስራትን እንደሚያስበይን የወንጀል ሕጉ አስቀምጧል። በሌላ በኩል እድሜያቸው ከ13 እስከ 18 ዓመት በሆኑ ሴቶች ላይ ጥቃቱ ሲፈጸም ደግሞ ከ5 እስከ 20 ዓመት ጽኑ እስራትን እንደሚበየን ሕጉ ያስቀምጣል። አንድ ሴት ላይ የቡድን የአስገድዶ መድፈር ጥቃት ሲፈጸም ደግሞ የወንጀል ሕጉ ከ5 እስከ 20 ዓመት እስራት ሊፈረድ እንደሚችል አስቀምጧል። በሌላ በኩል እድሜያቸው ከ18 ዓመት በላይ በሆኑ ሴቶች ላይ ጥቃት ሲፈጸም ደግሞ ከሌሎች ቅጣቶች ቀነስ ብሎ ከ5 እስከ 15 ዓመት እስራት ሊበየን እንደሚችል ተቀምጧል። በወንጀል ሕጉ ቅጣቱን የሚያከብዱ ተብለው የተለዩ ክስተቶችም አሉ። የአስገድዶ መድፈር ጥቃቱ ሞት፣ ከባድ የአካል ጉዳት፣ እርግዝና፣ የአባላዘር በሽታና ሌሎች ችግሮችን ያስከተለ እንደሆን ሁኔታዎች ተመዝነውና ተመርምረው እስከ እድሜ ልክ እስራት ቅጣትን ሊያስበይኑ እንደሚችሉ ተቀምጧል። አንድ የአስገድዶ መድፈር ጥቃት የፈጸመ ግለሰብ በወንጀል ሕጉ የቅጣት ማቅለያ ተሰጥቶት ቅጣቱን ለማቅለል እንዲከራከር እድል ተሰጥቶታል። የአስገድዶ መድፈር ጥቃት በአይነትም በብዛትም እየጨመረ ባለበት የቅጣት ማቅለያው አስፈላጊ ነው ወይ ስንልም የኢትዮጵያ የሕግ ባለሙያ ሴቶች ማህበርን ጠይቀናል።
ሌሎችም ተመሳሳይ ወንጀል እንዳይፈጽሙ ትክክለኛ ቅጣት መሰጠት አለበት። አስተማሪ የሆነ ቅጣት ማለት ነው። በሱ በጣም እንስማማለን። ግን necessarily አስተማሪ የሆነ ቅጣትን ለማምጣት ቅጣት ማቅለያዎች ናቸው መቅረት ያለባቸው የሚለው ላይ focus ማድረጉ ምናልባት ትክክል ላይሆን ይችላል፣ እንደ አንድ ባለሙያ ስመለከተው ማለት ነው። አላግባብ የሆኑ ቅጣት ማቅለያዎች ተወስደው እንደሆን ግን ጥናቶች ማድረግ ሊገባ ይችላል። ለምሳሌ ልጁን የደፈረ ሰው መልካም ስነ ምግባር ያለው ነው ተብሎ ቢጠቀስ መልካም ስነ ምግባር ምንድን ነው ልጅን የሚያክል ነገር ከመድፈር በላይ የሚል argument ልናነሳ እንችላለን። ልጁን ከደፈረ ምን የቤተሰብ አስተዳዳሪ ሆነ ልንለው እንችላለን። ግን ቤተሰብ ማስተዳደር ደግሞ እንዴት ይተረጎማል የሚለውን ደግሞ ማየት ሊፈለግብን ይችላል።
የአስገድዶ መድፈር ጥቃቱ እየተባባሰ ለመሄዱ የሕጉና አፈጻጸሙ ላይ ያለው ክፍተት አንዱና ዋነኛው ምክንያት ሆኖም ተነስቷል።
ጾታን መሰረት ያደረጉ ጥቃቶች በሴቶች ላይ በዝተዋል። የሕግም የህብረተሰብ ግንዛቤም ክፍተቶች cumulative effect ወይም ጠቅላላ የሆነ ውጤት ነው ለችግሩ መባባስ ምክንያት የሆነው ብለን ነው የምናምነው።
በአጠቃላይ በሴቶችና ሕጻናት ላይ እየደረሰ ያለውን ጾታዊ ጥቃት ለመግታት ማህበረሰቡ ያገባኛል በሚል አመለካከት ጥቃት የደረሰባቸው ሴቶች ወደ ሕግ እንዲያመሩ አስፈላጊውን ድጋፍና እገዛ በማድረግ ኃላፊነቱን ሊወጣ እንደሚገባም የሕግ ባለሙያዎች አሳስበዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በሴቶችና ማህበራዊ ሚኒስቴር የሴቶች ጥቃት ጥበቃና ምላሽ ከፍተኛ ባለሙያ አቶ ዳዊት በሪሁንና ጠበቃና የህግ አማካሪ የሆኑት ደግሞ አቶ ዳዊት ገብሩ እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጣችሁ። ደህና መሻችሁ። ደህና። እስኪ ከአቶ ዳዊት በሪሁን ልጀምር። አሁን በተለይ ቀደም ሲል ባየነው ዜና የዚህ የጾታዊ ጥቃት በጣም እየጨመረ መጥቷል እና እንደው እንደ ሚኒስቴር መስሪያ ቤት የችግሩ አሳሳቢነት እንዴት ይገለጻል በእናንተ?
በጣም ጥሩ። እንግዲህ ሚኒስቴር መስሪያ ቤቱ በዋነኝነት ወይ ደግሞ ተቀዳሚ ተግባሩ አድርጎ ከሚሰራቸው አንዱ መሰረታዊ ስራዎች ይህ የጾታዊ ጥቃት ወይ ደግሞ ጾታዊ መሰረት ያደረገ ጥቃትን ከመከላከልና ምላሽ ከመስጠት አንጻር እጅግ መሰረታዊ ተግባር ወይ ደግሞ ተቀዳሚ ተግባሩ እንደመሆን መጠን ለዚህም በተግባር ላይ የተመሰረተ ስራ እየሰራ መሆኑን ማስደገፍ የምፈልገው ነገር ምንድን ነው? በተለይ በዘንድሮው ከአሁን በፊት የነበረው የሴቶች ብሔራዊ ፖሊሲ ከዛ በተጨማሪ ራሱን ችሎ እንዲወጣ ጾታን መሰረት ያደረገ ጥቃት ብሔራዊ ረቂቅ ፖሊሲ በማዘጋጀት በመጽደቅ ሂደት ላይ የሚገኘውና ስለዚህ ይህንን ምንድነው ሚኒስቴር መስሪያ ቤቱ ካለው ይህንን አሳሳቢ ነው ወይ ደግሞ አሳሳቢነቱ ምን ያክል ጥልቀትና ስፋቱ ምን ያክል ሴቶችን በተለይ ሴቶችና ህጻናትን እጅግ በጣም
አዎ፣ የችግሩ አሳሳቢነት እንዴት ነው የሚገለጸው? እንዴት ነው ያለው እዛ ያለው data?
እሱ ነው የችግሩ አሳሳቢነት ከመረዳት አንጻር። ስለዚህ የሴቶች ጉዳይ ፖሊሲ ይባር የነበረውን ወይ ደግሞ ያንን ፖሊሲ ሊመልሰው ስላልቻለ ይህንን የጾታዊ ወይ ደግሞ ጾታዊ ጥቃትን ወይ ደግሞ ማነው ጾታን መሰረት ያደረገ ጥቃት ብሔራዊ ፖሊሲ እንዲወጣ መደረጉ የችግሩን አሳሳቢነት ከመረዳት የተነሳ ነው ማለት ነው። ከዚህ በተጨማሪ ደግሞ ፖሊሲ ሊያስፈጽም የሚችል ወይ ደግሞ ፖሊሲ ሊፈጸምባቸው የሚችሉ ነገሮችን ለምሳሌ case management ወይ ደግሞ የአሰራር ማዕቀፍ እንዲሁም ደግሞ ስትራቴጂ ፖሊሲ ሊፈጸምባቸው የሚችሉ እነዚህ ቅድም ያልኳቸው ጾታን መሰረት ያደረገ ጥቃትን ፖሊሲ ስናወጣ ይህ ሊተገበርባቸው የሚችሉ ተያያዥ የሆኑ ሰነዶችን እያዘጋጀ መሆንና ወይ ደግሞ በመጽደቅ ሂደት ላይ እንዳሉ እንግዲህ የችግሩ አሳሳቢነት እስከዚህ ድረስ የሚደርስ መሆኑን ገምቶ የእነዚህ ሰነዶችን እያዘጋጀ ይገኛል ወይ ደግሞ ፕላን ሚኒስቴር ላይ እንደሚገኙ እነዚህ ፖሊሲዎች።
ጥሩ። እሺ፣ ወደ አቶ ዳዊት ገብሩ ልምጣና አሁን በተለይ ጾታዊ መሰረት ያደረገ ጥቃት ሲባል መሰረታዊ ይዘቱ ምንድን ነው? ሁለተኛ እንደው ጾታዊ መሰረት ያደረገ ጥቃት መነሻችሁ ምክንያት ምንድን ነው? እንደው የት የት ይፈጸማል የሚለውን ትንሽ ባለሙያ አስተያየት ቢሰጡ።
አመሰግናለሁ። ምናልባት ጾታን መሰረት ያደረገ ጥቃት ሲባል ሁለት መሰረታዊ ነገሮች ሊኖሩ ይችላሉ። በዋነኝነት ራሱን የቻለ ሰብአዊ መብት ጥሰት ብለን ልንጠራው እንችላለን። ሁለተኛ ደግሞ ጾታዊ መሰረት ያደረገ ጥቃት ሲባል የግድ ሴትን ብቻ ሳይሆን ወንድንም ሊያጠቃልል ይችላል። ወደ አይነቶቹ ስንመጣ ወደ ሶስት አይነት የጾታን መሰረት ያደረገ ጥቃቶች ይኖራሉ። አንደኛውና ዋነኛው አካላዊ ነው። አካላዊ ውስጥ ከቀላል እስከ ከባድ የአካል ጉዳት ለምሳሌ አሲድ መድፋት፣ መደብደብ፣ እጅ መጠምዘዝ፣ እቃ ወርውሮ መምታት፣ ጠለፋ፣ እነዚህ አጠቃላይ አካላዊ ጾታን መሰረት ያደረገ ጥቃት ማለት እንችላለን። ሁለተኛው ወሲባዊ ነው። ወሲባዊ ከቀላል ንክኪ እስከ አስገድዶ መድፈር ድረስ ወሲባዊ ጾታን መሰረት ያደረገ ጥቃት ብለን ማስቀመጥ እንችላለን። ሶስተኛው ደግሞ ስነ ልቦናዊ ጥቃት ነው። እሱ ያው ብዙ አይነት ማሳያዎች ይኖሩታል። ማዋረድ፣ ማመናጨቅ፣ ማስፈራራት፣ ዲጂታል አካውንቶችን በመክፈትም መሰለል ራሱን የቻለ ስነ ልቦናዊ ጥቃት ማለት እንችላለን። መነሻ ምክንያቶቹ ብዙ ምክንያቶችን ማንሳት እንችላለን። ምናልባት ጠቅልል አድርገን ግን ወደ አራት ማስቀመጥ እንችላለን። አንደኛው ማህበራዊ ነው። እንግዲህ ማህበረሰባችን እዚህ area ላይ ትንሽ ክፍተት ያለበት ይመስለኛል። የአመለካከት የአስተሳሰብ ትንሽ ከበድ ያለ ትርክትም አለ። ከአባባሎቻችን መጀመር እንችላለን። ሴትና አህያ ዱላ ይወዳሉ አይነት፣ ለዚህ ሌሎችም ለዚህ ሚዲያ የማይጠቅሙ ብዙ አባባሎች አሉ። መልከፍ እንደ አንድ እንደ መብት የሚቆጠርበት ማህበረሰብ ውስጥ ነው ያለ ነው እና አንዱና ዋነኛው የማህበረሰብ ወይም ማህበረሰባዊ የሆኑ ችግሮች ናቸው። ተጠቂዎቹ አካባቢ ትንሽ ችግር አለ። በህግና በፖሊስ አለማመን ነው። ነገ ጠዋት ተጠርጣሪው በዋስ ይወጣል፣ ምን ያደርግልኛል፣ ለምን ሪፖርት አደርጋለሁ ብላ የምታስብ ሴት ልትኖር ትችላለች እና ማህበረሰቡም ራሱ ችግር አለበት። ለምን አጭር ቀሚስ ለበሰች፣ ለምን መዝናኛ ቦታ ሄደች ብሎ እስከ መጠየቅ እስከ ማስጨነቅ የሚደርስ ማህበረሰብ ስለሚኖር አጠቃላይ እንደዛ ማየት እንችላለን። ሌላው ፖለቲካዊ ነው። ያው እንደምናውቀው የሴቶች ተሳትፎ ፖለቲካ አካባቢ ትንሽ ደካማ ነው። እዛ ላይ ትንሽ ጫና ቢያደርጉ፣ ፖለቲከኞች ላይ ጫና ቢፈጥሩ የህግ ማዕቀፎቹም በተሻለ መንገድ ሊቀረጹ ይችላሉ የሚል አስተሳሰብ አለኝ። ሌላው ኢኮኖሚያዊ ነው። እንደምናውቀው አብዛኞቹ ሴቶች የቤትም የቤት ናቸው። ስለዚህ በባሎቻቸው ላይ depend ስለሚያደርጉ የኢኮኖሚ ተጽዕኖ በራሱ ጾታን መሰረት ያደረገ ጥቃት ሊያደርስ ይችላል። ዋናው ደግሞ የህግ ክፍተት ነው፣ አራተኛው ማለት ነው። እዚህ ላይ ትንሽ focus ላድርግ። ቅጣቶቹ አስተማሪ ላይሆኑ ይችላሉ። በተለይ ግርዛት ጋር በተያያዘ ትንሽ lenient ነው የተቀመጠ አለ፣ ከ5 እስከ 10 ምናምን የሚል አለ፣ ግን lenient ነው። ምክንያቱም 5 10 ዓመት ለመቅጣት በጣም grave መሆን አለበት። ሌላው ውጤት ማምጣት ላይ ትንሽ ድክመት ያለ ይመስለኛል። ከዚህ ቀደም ካሚላ የምትባል ግለሰብ ላይ የአሲድ or something ደፍቶባት ከ20 ዓመት በላይ ነበር እንደታሰረ ማስታውሰው። ግን በዚህ በቅጣት ማቅለያ በገለመሌ ከ9 እስከ 10 ዓመት ብቻ ስለታሰረ እንደወጣ ሌላ ወንጀል ነው የፈጸመው።
ስለዚህ የህጉ አንዱ ችግር አለው የውሳኔ ማለት ነው።
አዎ፣ ሌላውና ዋነኛው ደግሞ የ definition ኑ ነው። የ rape ላይ ዛቻንና ኃይልን መጠቀምን እንደ አንድ ዋና መነሻ ሀሳብ ያደርገዋል። ከዛቻና ከኃይል ውጭ በሌሎች መንገዶች ሴት ልጅ ልትደፈር ትችላለች የሚል እምነት አለኝ።
ጥሩ እሺ፣ የመጨረሻ አንድ ጥያቄ ለአቶ ዳዊት በሪሁን ላምጣና በተለይ በሚኒስቴር መስሪያ ቤታችሁ የጾታዊ ጥቃት ለደረሰባቸው ግለሰቦች የምትሰጡት ድጋፍና አገልግሎት ባጭሩ ቢገልጹልኝ።
በጣም ጥሩ። ሚኒስቴር መስሪያ ቤታችን እንግዲህ ቀደም ብዬ እንደገለጽኩት በተለይ ጾታዊ ጥቃት ለደረሰባቸው ሴቶችም የሚሆኑ ህጻናት ሁለት መሰረታዊ ማዕከላት አሉ፣ አገልግሎት የምንሰጥባቸው ማለት ነው። አንደኛው የአንድ አገልግሎት ማዕከል ይባላል። ይህ ምንድነው? ሶስት መሰረታዊ አገልግሎቶችን ይሰጣል። አንደኛ የጤና ነው። መሰረቱም ሲጀመር የሚገኘውም ሆስፒታል ውስጥ ነው፣ የጤና ተቋማት ውስጥ ነው የሚገኘውና የጤናን፣ የፍትህንና የስነ ልቦናን አገልግሎቶችን ይሰጣል። እነዚህ መሰረታዊ ጉዳዮች ነው የሚሰጠው። አንዲት ተጠቂ ማን አዋቂም ትሁን ህፃን እነዚህ ሶስት መሰረታዊ አገልግሎቶችን የማግኘት መብት አላት። ስለዚህ በዋነኝነት ከእነዚህ እንግዲህ ሶስት ሚኒስቴር መስሪያ ቤቱ ጤና ሚኒስቴር፣ ሴቶችና ማህበራዊ ጉዳይ ሚኒስቴርና ፍትህ እንዲሁም ፖሊስ በቅንጅት ነው የሚሰራው እነዚህ የአንድ አገልግሎት ማዕከል ላይ። እና ከዚህ በተረፈ ደግሞ በዘላቂነት ደግሞ ሴቶች የሚያርፉበት ወይ ደግሞ ተጎጂዎች ተጠቂዎች የሚያርፉበት ደግሞ የሴቶች መጠለያ ማዕከል የሚባል አለ። ሴቶች ሲባል ያው ህጻናትም አዋቂዎችም ሊሆኑ ይችላሉ እና በነዛ ላይ ምንድነው የሁለቱ መሰረታዊ አገልግሎት ልዩነት ምንድነው? ቅድም እንደተናገርኩት እነዚህ አንድ አገልግሎት ማዕከል immediately ወይ ደግሞ ጉዳዩ ተጠቂዋ ጉዳዩ ከተፈጸመባት በኋላ የምታገኘው ይህ አንገብጋቢ ምላሽን የሚሻ ስለሆነ ቀጥታ ከአካባቢዋ እንደመጣች መፍትሄ የምታገኝበት ማዕከል ነው። ሆስፒታል ላይ ነው የሚገኘው። ነገር ግን ደግሞ እቺ ተጠቂ ወይ ተጎጂ ወደ አካባቢ መመለስ የማትችል ከሆነ ደግሞ በዘላቂነት ወደዚህ ወደ ሴቶች መጠለያና ማረፊያ ትገባለች ማለት ነው። በዚህም አሁን የሁለቱ ማዕከላት አገልግሎት ምንድነው? መሰረታዊ ልዩነቱ ምንድነው? ችኛዋ ያው ጥቃቱ እንደደረሰባቸው አገልግሎቱን ወዲያውኑ የሚያገኙበት ነው። የስነ ልቦና፣ የጤናና የፍትህ ነው። የዚህኛው ግን አንደኛ የህግ process ኣቸውን ወይ ደግሞ የህግ ሂደታቸውን እስኪጨርሱ ድረስ የሚቆዩበት ማዕከል ነው። እናም ደግሞ የተለያዩ እንትኖችም አሉ እዚሁ ላይ ማለት ነው። ማለት ያው መጠለያ፣ አልባሳት ምናምን ሊሟሉላቸው አሉ እዚህ ማዕከላት ላይ።
ያው
እና ምናልባት እንግዲህ ይሄ የሚሰራው ከመጠለያ በተለይ የግል መጠለያዎች ለምሳሌ እንደነ አውሳድ የመሳሰሉ እንትኖች አሉ። ከሚኒስቴር መስሪያ ቤቱ በጋራ የሚሰሩ አካላት አሉ። ከእነሱ ጋር በመሆን ነው የምንሰራው ማለት ነው።
ጥሩ እንግዲህ ሰፊ ርዕሰ ጉዳይ ነው። ሌሎች ጊዜ ስለሌለ ለዛሬ ስለሰጣችሁን ማብራሪያ ከልብ እናመሰግናለን።
ምንም አይደል።
እሺ፣ አመሰግናለሁ።
የውጭ ዜና። ከጦርነቱ በኋላ ጋዛ